ነው። ሰላም ሰላም፣ ጤና ይስጥልን የሀና YouTube ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እስቲ ብዙ ሰዎች Shein ላይ እንዴት ነው እቃ ምንጠልቦ ብላችሁ ትጠይቁኛላችሁ። በውስጥም ጠይቁኝ ልጆች አሉና እስቲ ዛሬ ላሳያችሁ እንዴት ምንጠልብ Shein ላይ እቃ ማለት ነው። በመጀመሪያ application ኑን እናወርዳለን ማለት ነው። Application ኑን እናወርዳለን በ store ኣችን ላይ ማለት ነው። Shein ይኸው እዚህ ጋር መጣ። ከዛ ይሄ download ታደርጋላችሁ ማለት ነው። በመጀመሪያ ኔትወርክ ብዙ ስለሌለ ነው የወረደ ነው። እንግዲህ ጠብቁ ጠብቁ ጠብቁ። ያለ ስራ ስራ ስራ፣ ቶሎ በል ቶሎ በል እንጂ የዞረ ነው። ኔትወርክ ብዙ ስለሌለ ነው። እዚህ ጋር ወርደዋል ማለት ነው። ወርደዋል። አሁን እዚህ ጋር open የሚል አለ። Open የምትለውን ስነካ ወደ Shein ይወስደኛል ማለት ነው። በእርግጥ እኔ ለእናንተ ለማሳየት ብዬ ነው እንጂ ያጠፋሁት አውርድቼ ነበረ በፊት ማለት ነው። እና አሁን Shein ውስጥ ገባን። ምንፈልገውን ነገር እዚህ ጋር ያላችሁበትን ቦታ ይጠይቃችኋል። Location okay። እኔ ዱባይ ነኝ። ዱባይ location ኣችሁን ታደርጋላችሁ። ኤምሬት okay። እሺ፣ ቋንቋ ምን ትችላላችሁ? እንግሊዘኛ። እሺ፣ ከዛ go shopping የሚለውን እነካለን። ከዛ ይከፍትልናል ማለት ነው። አሁን መጣልን ማለት ነው። ምንፈልገውን ነገር እዚህ ውስጥ እንፈልጋለን። ከፈለገን ደግሞ ስሙን እዚህ ጋር የምንፈልገውን ነገር search እናደርጋለን። አሁን ለምሳሌ shoes፣ እሱ ራሱ እንዲህ ነው የሚያመጣላችሁ ደርድሮ የምትፈልጉት የወንዶች shoes እዚህ ጋር፣ የሴቶቹም የልጆቹን ስትፈልጉ የትልቅ ሰዎቹን ስትፈልጉ እዚህ ጋር እንደፈለጋችሁ ነው የሚያመጣላችሁ። ነጠላ ጫማ የምትፈልጉትን ነገር ነው። እኔ አሁን ለምሳሌ ነው ያልኳችሁ እና እንደዛ ነው። አሁን እንደዚህ ሲያመጣላችሁ አሁን ለምሳሌ የቱን ጫማ፣ አሁን ይሄን ጫማ ለማውረድ ላሳያችሁ። እዚህ ጋር color ኡ ራሱ አሁን ይሄ በነጭ አይደለ የነካሁት፣ በጥቁር ከፈለጋችሁ እዚህ ጋር እንዲህ ይሄው color ኦቹ እዚህ ጋር ነው። ጥቁር እዚህ ጋር አለ። ጥቁር እቺን ስትነኩ ጥቁሩ ላይ ቀየረ ማለት ነው። ጥቁሩን ማዘዝ የምትፈልጉ ከሆነ እንደዚህ ማየት ትችላላችሁ፣ እንዴት እንደሆነ ዲዛይኑ ምናምን ነገር ወይ አሻንጉሊቱ ለብሳ የሚሆን ሰው ለብሶ ያለውን እንደዚህ ማየት ትችላላችሁ። እሺ አሁን ይቅርብኝ፣ ጥቁሩን አልፈልግም። እቺኛዋን በቀይ ያለችው ቀይና እንትኑን ይሄው እንደዚህ ማለት ነው። ቀያይራችሁ እንዴት እንደሚያምር ማየት ትችላላችሁ። ከዛ በኋላ አሁን ይሄ 35 አለ፣ 6 አለ፣ 37 አለ፣ 38 አለ፣ 39 አለ፣ 40 አለ፣ 41 አለ። አሁን ለምሳሌ እኔ 36 ፈለግኩት፣ እንዲህ ጥቁር ነገር ትሆንበታለች። ከዛ add to cart የምትለዋን እሷን እነካታለሁ። ከዛ እዚህ ጋር አይታችኋል፣ እንደ ጋሪ ነገር የምትመስለው ውስጥ ትጠራቀማለች እናንተ የምትፈልጉትን ነገር። ከዛ በኋላም ደግሞ የምትፈልጉትን ሌላ ነገርን ትመርጣላችሁ ማለት ነው። አሁን ለምሳሌ እስቲ አሁን እንደዚህ short ቀሚሶች ናቸው፣ አጭር አጭር ቀሚሶች ማለት ነው። አሁን ለምሳሌ እችኛዋን ለመግዛት ከፈለግኩት S ማለት ትንሽ size ማለት ነው። M ማለት ደግሞ medium፣ large አለ፣ LS አለ። የምትፈልጉትን size ማለት ነው። የምትፈልጉት size ላይ አሁን ለምሳሌ እንዲህ እንዲህ ስትነኩ ጥቁር ነገር ትሆናለች። ከዛ add cart የምትለውን ትነካላችሁ። ከዛ በኋላ እዚህ ጋሪ የምትመስለው ውስጥ ትጠራቀማለች። እናንተ የምትፈልጉት ነገሮች ማለት ነው። ከነ ብራቸው ነው የሚቀመጥላቸው። አሁን እቺኛዋን ቀሚስም ለመምረጥ አሁን እንደዚህ ማለት ነው። በአረንጓዴ ማለች አሁን እቺ ቀሚስ ለምሳሌ እዚህ ጋር color ኦች ሌላ color ካሉ እዚህ ጋር ደርድሮ ይመጣላችኋል ማለት ነው። እዚህ ጋር ይደረድርላችኋል። አሁን እቺኛዋ ቀሚስ ግን ቀይና ቀይ ቡኒና አረንጓዴ ነው ያለችው። አሁን አረንጓዴዋ 35 ብር ናት። ቀይ ቡኒዋ ግን 37 ብር ናት። አሁን እኔ እሷንም S ላድርገው እንደዚህ እቺ ጥቁሩን ነካለሁ። ከዛ እዚህ ጋር የምትመስለው ውስጥ ትጠራቀማለች ማለት ነው። የምትፈልጉት ነገር አለ ከነዋጋቸው ከነሳይዛቸው ሁሉም ነገር ማለት ነው። የቤት እቃዎችን ብትፈልጉ የምትፈልጉት ነገር፣ የልጆች ነገር፣ የልጆች መጫወቻ፣ የልጆች ልብስ፣ የልጆች የምትፈልጉት ነገር እዚህ ጋር ሲጀመር all ሁሉም ነገር የምታገኙት እዚህ ጋር እዚህ ጋር እዚህ ጋር እዚህ ጋር ሁሉም ማለት ነው። አሁን እንደምትፈልጉት አሁን አበባ ለምሳሌ አያችሁ እዚህ ጋር አበባው አሁን 8 ብር ናት እቺ አበባ ማለት ነው። ከዛ እዚህ ጋር በወይን ጠጅ አለ፣ በቀይ አለ፣ በነጭ አለ፣ በአረንጓዴ አለ፣ በቢጫ በአረንጓዴ አለ። የምትፈልጉት size ማለት ነው። Size ኦችም አሁን እዚህ ጋር የሉም፣ ግን ሌላ size ኦች አንድ size ብቻ ነው ያለ። የምትፈልጉትን size እንዲህ ትነካላችሁ። ከዛ በኋላ ስድስት size ከፈለጋችሁ ሁለት piece ሁለት ፍሬ ከፈለጋችሁ ሁለቱ ላይ ታደርጋላችሁ። ግን አሁን የለም እዚህኛው ላይ። ከዛ በኋላ እቃዎቻቸው ደግሞ ጥሩ መሆኑና ጥሩ አለመሆኑን ማየት ከፈለጋችሁ ሰዎች comment ይጽፋሉ። አሁን ለምሳሌ አበባ ስር የተጻፈውን comment በጣም አበባው አሪፍ እንደሆነ ነው ብዙ ሰዎች እየጻፉት ማለት ነው። አይታችኋል። እና እንደዚህ ማየት ትችላላችሁ። እቃዎቹ ስርም አሁን ጥሩ ልብስ መሆኑን እርግጠኛ ለመሆን ከፈለጋችሁ ልብሱ ስር ገብታችሁ ማየት ትችላላችሁ። አሁን ፎጣዎቹ ራሱ እንደ እንትን የሚለበሱ ፎጣዎቹ እንደዚህ ናቸው። አየሽ 39 ብር ይላል፣ ግን 39 ብር ብሎ ግን size ኡ 1 ሜትር ከ50 ሳንቲ 39 ብር ነው። 1 ሜትር ከ50 በሁለት ደግሞ በ2 ሜትር ደግሞ ስንት ብር ነው? 70 ብር ነው ማለት ነው። እንዲህ ነው እንደ እንትኑ size ኡ ስትጨምሩ ብሩም ይጨምራል። አሁን ከዛ አሁን እዚህ ስር ገብተን እንደዚህ ይሄን ጠለብኩት አሁን ለምሳሌ በ70 ብር ከዛ ማለት ነው። እንደምትፈልጉት ደግሞ አየችሁ ይመጣላችኋል color ኦቹ የምትፈልጉ። ከዛ አሁን ይሄ ፎጣ quality ው አሪፍ ነው ብሎ ሰዎች comment የጻፉትን ሰዎች ስታዩ በጣም አሪፍ አሪፍ comment ነው የጻፉት ማለት ነው። አያችሁ እንደዚህ ፎቶውን ሁሉ ከስር እየለቀቁ ይጽፋሉ እና በዛም አይታችሁ መግዛት ትችላለ። ጥሩ የሆነ እቃዎች ስር ሰው comment ይጽፋል ገዝቶ ሲጨርስ ማለት ነው፣ ቤታቸው ሲወስዱ እንደዛ ማለት ነው። እንዲህ የፈለገነውን ነገር መርጠን ስንጨርስ ማለት ነው። አሁን ወደ ቁም ነገሩ ስንሄድ ማለት ነው። አሁን እዚህ ጋር ጋሪ የምትመስለው ነገር አራት ነገር ነው ያለባት። አሁን እሷን ነካዋት። እሷን ስነካት አሁን እኔ ቅድም ስመርጥ የነበርኩትን ነገሮች እዚህ ጋር ተጠራቅመዋል። እዚህ ጋር ተጠራቅሟል አራቱ ነገር ማለት ነው። ከዛ 206 ብር ሆነ። ከዛ እዚህ ጋር አራት እቃዎች መርጠሻል ይላል። እሷን እነካታለሁ። ከዛ እዚህ ጋር ሞባይል ቁጥር ያስፈልጋል ማለት ነው። ስልክ ቁጥራችሁን ታስገባላችሁ። ስልካችሁን አስገብታችሁ ከጨረሳችሁ በኋላ connect ትላላችሁ። Connection ብዙ ስለሌለ ነው እኔ ጋር። እዚህ ጋር የ Google accounting ካላችሁ የ Google accounting ኣችሁን ማለት ነው ይጠይቃችኋል። ከዛ Google accounting ን አሁን እኔ የሀና ያለውን ላድርጎና እንየው ማለት ነው። በዚህ ከዛ እንዲህ አሁን ከፍተዋል። የኔ በጉግሉ ከፍተዋል፣ ግን አድራሻ ምናምን የሚሞላበት ገና ነው። አድራሻውን መሙላቱ ነው አሁን ችግሩ ማለት ነው። ትልቁ እንትኑ ላይ የሚያስፈልገው የኔ በሀና በሌላ ስልክ ከፍቼ ስላለሁት እዚህ ጋር ደርድሮ መጣ። በሌላ ስልክ ከፍቼ ስላለሁት ማለት ነው። እኔ አሁን ለእናንተ ለማሳየት ነው እንጂ ይሄን የከፈትኩት በሌላ ስልክ ነው የምጠቀመው። አሁን እኔ ለምሳሌ እዚህ ጋር እንደዚህ shopping address የሚለው ይመጣላችኋል። Shopping address ኡ ስር connection በደንብ ስለማይሰራ ነው ይቅርታ። እዚህ ጋር ቦታው location ቦታ እንዲህ ስትነኩ ራሱ የት ቦታ ላይ እንደውላችሁ ያመጣላችኋል። ከዛ እኔ አሁን ዱባይ ነኝ አረኩት። ከዛ እዚህ ጋር ስማችሁን ታስገባላችሁ። ሀና ብዬ ነው ያስገብቻለሁ። ሀና አሰፋ ብያለሁ። ስልክ ቁጥሬ እዚህ ጋር፣ ስልክ ቁጥሬ እዚህ ጋር፣ location እዚህ ጋር ስትነኩ ይመጣላችኋል ማለት ነው። እዚህ ጋር ደግሞ ዱባይ ማለት ነው። ዱባይ አሁንም መልሶ ከዛ ቀጥሎ መጥቶ ደግሞ እዚህ ጋር ዱባይ ምን ሰፈር እንደሆናችሁና የቤታችሁን ቁጥር ይጠይቃችኋል ማለት ነው። ከዛ በኋላ ከቤታችሁ ቁጥር ውጪ ደግሞ ስንት ሰፈራችሁ አሁን ቅያሴ ስንት ላይ ናችሁ፣ ቅያሴ ስንት ላይ እንደሆናችሁ ታስገባላችሁ ማለት ነው። ከዛ በኋላ send ስትሉት አሁን ይሄ ተጠለፈ ማለት ነው። በቃ ይመጣላችኋል። ከዛ ከሳምንት በኋላ message ይመጣላችኋል፣ ወይ በውስጥ ይደወልላችኋል፣ ወይ ደግሞ በ WhatsApp ያናግራችኋል ማለት ነው። ግን location ኣችሁ ትክክል ካልሆነ በ WhatsApp ወይ ተደውሎላችሁ ወይ በ WhatsApp location ኣችሁን ላኩ ይላችኋል። ወይ ትክክል ከሆነ ግን ቀጥታ ቤት ድረስ ነው የሚመጡት። እና እንደዚህ ሞክሩት፣ እንደምከፍትላችሁ ተስፋ አለኝ። ሌላ ጥያቄ ካላችሁም ጠይቁ፣ የምችለውን እመልስላችኋለሁ። Subscribe፣ like፣ share ማድረጉን እንዳትረሱ። አመሰግናለሁ።